ከሆስፒታል ነው የተደወለልኝ ስልኩ።
ሆስፒታል ለምን?
አብዲ።
አብዲ ማለት ስትል?
ሆስፒታል ገብቷል ምናምን አለ።
ማን ያለ?
አረብ ነው የደወለልኝ።
ምንድን ነው የሆነው?
በጣም በጣም አንቺን በድያለሁ። በጣም
አብዲ ግን አሁን ለምንድን ነው የመጣኸው? ለምን መጣህ?
በጣም ይቅርታ አድርግልኝ።
በቃ ሂድ፣ አሞህ ተኛ እዛ።
እኔ ልብሽን እንደቆሰልኩት አውቃለሁ። ይቅርታ አድርግልኝ።
አብዲ አንተ ምንም አልተማርክም። ምን አድርገህ እንደሄድክ ግን ታውቃለህ?
በጣም ይኸውልህ ከልቤ እኔ ገንዘብን መርጬ ህይወቴን፣ ትዳሬን፣ ቤተሰቤን ሁሉም ከአላህን ራሱ ሁሉም እኔ ያስፈለጥኩት ገንዘብ ነበረኝ። ግን ገንዘብ ከንቱ መሆኑን አሁን አወቅኩ።
ተረዳህ?
ከንቱ መሆኑን አሁን አወቅኩ። ገንዘብ አይደለም እዚህ ቤት ውስጥ ከኔ ጋር የቀረው አንቺ ብቻ ነው፣ አላህ ብቻ ነው ከኔ ጋር እዚህ ቤት ውስጥ የቀረው። እኔ ብዙ ነው አንቺን የበደልኩት። በጣም ይቅርታ አድርግልኝ በጣም ይቅርታ አድርግልኝ።
አብዲ። በፍጹም በፍጹም። ለምን እንደው ታውቃለህ? አንተ ሜዳ ላይ ጥለኸኝ ሄድክ። ጓደኞቼን አሳክብኝ፣ ሰው አሳክብኝ። ለምን ምን ስላደረኩህ? ግን አንተ ገንዘቡ ባትዘረፍ፣ ሰዎች ደብድበው ባይዘርፉ በዛው ልጠፋ ነበር ጥለኸኝ።
በጣም ይቅርታ አድርግልኝ። በጣም በጣም ከልብ ከልብ ይቅርታ
አብዲ። አሁን አንተ በደንብ አስብበት።
ያ ረቢ ይቅር በልኝ፣ ያ ረቢ ይቅር በልኝ። ገንዘብ ከንቱ መሆኑን አዱኛ ከንቱ መሆኑን አሁን ነው አወቅኩት። ያ ረብ ያ ረብ ከእንግዲህ በኋላ ይኸውልህ፣ ከእንግዲህ በኋላ ምስኪንን ማረዳት ብቻ ነው እኔ ያንተን ጸሎት ብቻ ማረግ ብቻ ነው እኔ። ይኸውልህ ስንት ዓመት ሙሉ የከሰርኩ፣ ስንት ዓመት ሙሉ ሰርቼ አጠራቅሜ ለቤተሰቡ ያላወጣው ለምስኪኑ ያላወጣው ስንት ዓመት ሙሉ የሰራው ገንዘብ በትንሽ ሰበብ ከንቱ መሆኑ በትንሽ ሰበብ ይህንን ሁሉም ከሀብታምነት ድሃ ያረክ አንተ ነው። ያ ረቢ አንተ ሁሉም ነገር ትችላለህ። ያ ረቢ ይቅር በለኝ። ስንቴ ሚስቴን ይቅርታ ጠይቄ እምባ እንዳለች አንቴንስ ይቅርታ ከጠየቁት እሺ ትላለህ? ያ ረቢ እሺ ትላለህ ወይ? አንተ አትናገርም እንደ ሰው። ያ ረብ ከዱንያ በላይ አንተ የሚወድ ሰው አድርግልኝ። ይኸውልህ ይህንን ሁሉም ረመዳን ተመልሶ እንደሚመጣ ታደርጋለህ ወይ? ያ ሁሉም ከይር እኔን አለፈች። ያ ረብ ያ ረብ እንዴት አድርጌ ነው የሚመልሱ ያ ቀን? ያ ረብ ያ
ወይ አብዲ፣ እሺ አሁንስ ይቅርታ አድርጌለት እንደዛ እንደመጀመሪያው እንደማይሆን እኔ በምን አውቃለሁ?
ከልቤ ወደ አንተ መልሻለሁ። ያ ረብ ይቅር በለኝ። ከልቤ ሁሉም ነገር አንተ ነው ለእኔ የሰጠው። ያ ረብ ይህንን ዱንያ ለእኔ የሰጠህ ስትወስድ ለካ ለትምህርት ነው። እኔ ወደ አንተ እንደሚመለስ ነው ወሰድክ። አሁን አውቃለሁ ያ ረብ ተረድጃለሁ። ሁሉም የአንተ ስራ ካልሆነ በስተቀር በአንተ ፍቃድ የሆነ ነገር እንዳይሆን አሁን ተረድጃለሁ። ያ ረብ ይቅር በለኝ። ከእንግዲህ በኋላ ወደ አንተ ከልቤ ወደ አንተ ተመልሻለሁ። ለዱንያ ብዬ ሚስቴን አንቴን የከዳው ለዱንያ ብዬ ነው። ለካ ሁሉም ነገር ለኔ የሰጠው አንተ መሆኑን አሁን ነው ተረዳ። ያ ረብ
መመለሱንስ እንዴት ነው የማውቀው? እኔማ ትንሽ ቀናቶችን እሱን መፈተን አለብኝ። ይቅርታ እንደዚሁ ዝም ብዬ ማድረግ የለብኝም።
ያ ረብ ይቅር በለኝ። አንተ ብቻ ይቅር በለኝ ያ ረብ። ሁሉም የምችለው አንተ ብቻ ነው።
አላደርግለትም። ይማር። በቀላሉ እንደዚህ ይቅርታ ብዬ እሺ ምናምን ብዬ ከተቀበልኩት ነገ እንደማያጠፋ በምንም አይነት አስተማማኝነት የለኝም።
ሌላ ሰው አይችልም። ያ ረብ እንግዲህ በኋላ ከእንግዲህ በኋላ ያንተ ፊት ለፊት ወድቃለሁ። ያ ረብ ይቅር በለኝ። ያ ረብ ይቅር በለኝ።
ነገ ጥሎኝ እንደማይሄድ፣ ነገ እንደማያጠፋ፣ ነገ ያ የመጨረሻው ባህሪው እንደማይመለስ በምን አውቃለሁ?
ይኸውልህ ለአንድና ለመጨረሻ ጊዜ ይቅርታ አድርግልኝ። በእውነት ሌላ ጊዜ አይመለስም ያ ድርጊት ውስጥ። ከእንግዲህ በኋላ አላህን ወድጃለሁ፣ አንቺንም ወድጃለሁ። አዱንያ ምንም ነገር አልወድም። በእናትሽ ይኸውልህ እኔ አንቺን ለመንኩት ይቅርታ አድርግልኝ፣ ይቅርታ አድርግልኝ በእናትሽ። እኔ አንቺ በጣም የምወደው አንቺ የኔ ሚስት እኮ ነው። ከህይወቴ በላይ አንቺ ህይወቴ ነው፣ የኔ ህይወት እኮ ነሽ አንቺ። በእናትሽ ይቅርታ አድርግልኝ። ቤቴ ሊፈርስ ነው ማለት ነው።
እንዴት ነው አሁን እየተሻለ?
አዎ ተሽሎኛል፣ አልሐምዱሊላህ። አንተ የኔ ወንድሜ ነው፣ የኔ አባት ነው፣ የኔ የውስጥ ጓደኛ ነው። እኔ ሚስቴ ላይ ሚስቴ ትቼ እቃዬን ሁሉም ነገር ሸጥቼ ያለ ንብረቶች ሁሉም ሰብስቤ እሷን ባዶ ሜዳ ላይ ጥዬ እንደፈለገች ትሁን ብዬ ገንዘቤን ወስጄ እኔ ከዚህ ሀገር ሲጠፋ የሚስቴ ጎን ውስጥ ጎን ቆመ የእኛ ዕቃ እንደመመለስ በራሴ ገንዘብ ያረክ የኔ ወንድም ነህ። አይወል ሀጂን እንደ ድሮ አይደለም። ለአንቴም አጥፍቻለሁ፣ ለሚስቴም አጥፍቻለሁ። አላህ እንዳለ መንገድ እየሄድኩ እንዳይሆን አሁን ነው አወቅኩት። ይህንን ዓመት ሙሉ ይህንን ወር ውስጥ በተለይ ያጠፋ ቀናቶች መመለስ የሚችል በገንዘብ የሚመለስ ነገር ቢሆን ራሱ መመለስ ፈልጋለሁ። እኔ አሁን በጣም የተጸጸትኩ ከልቤ ወደ አላህ ወደ ህይወት መመለስ ፈልጋለሁ። አላህ ለካ ይህንን ዱንያ ለእኔ የሰጠው እኔን ለማፈተን መሆኑን አሁን ነው ተረዳሁ። ይህንን ዱንያ ለእኔ ሰጥቶ በራሱ እንደወሰደ ነው። ሰው አይደለም የወሰደ የኔ ገንዘብ አላህ ነው ወሰደ ብዬ ነው የምቆጥረው። እሱ አላህ ነው እኔን የመለሰኝ። ከሚስቴ ጋር እንድታስታርቅ ፈልጋለሁ። ኧረ በእናትህ ብዙ ብዙ ለምኜ ለምኜ እምቢ አለችኝ። እናንተ ማለያየት ብቻ ነው እንጂ አብሮ ማኖር አንችልም ነው አለች። በእናትህ ይኸውልህ ለእሱም በጣም ጥፋተኛ እንደሆነ አውቃለሁ። ይቅርታ እኔና እሱን እንደምንም አድርግና አስታርቅ።
እንደዚህ አይደለም አብዲ፣ ትሰማኛለህ? የአንተ ሚስት ብቻዋን እቃዋን ጥላ ሸጥክና ብቻዋን ጥላ ሄድክ። ከዛም በኋላ እኔ ከእሷ ጋር እንዴት እንደሆንኩት እኔ ብቻ ነው የሚያውቀው። ያንተ ጓደኞቹ ከዚህ በፊት ከአንተ ጋር ያሉ እንዳለ ጥለዋ ሸሿል። እኔ በፍጹም ማመን አልቻልኩም። አሁን ብርህን ስለተዘረፍክ ብቻ ነው እንደዚህ የምትለው ወይስ የእውነት ተመልሰሃል?
የእውነት ተመልሻለሁ። የእውነት ማለት ነው፣ ከልቤ ነው። የተመለስኩበት ምክንያት ደግሞ ስለተቸገርኩ አይደለም። እናንተ ሆስፒታል ውስጥ መጣችሁ እኔን ስላገዛችሁ አይደለም። እኔ የተመለስኩበት ትልቁ ነገር ገንዘብ ከንቱ መሆኑን፣ አዱንያ ከንቱ መሆኑን ነው አወቅኩት።
አሁን ዋና ነገሩ አንተ አሁን ተማርክ ከስህተትህ እ?
አዎ።
ስህተት መማሩ በጣም አሪፍ ነገር ነው። በጣም ደስ የሚል ነገር ነው። ሁላችንም እናጠፋለን ጥፋት። ዋና ነገሩ ጥፋት ካጠፋን በኋላ መመለስ ነው።
አንተ ብቻ ለእኔ የምታደርገው ነገር ካለ ከሚስቴ ጋር ብቻ አስታርቀኝ። አንተ የኔ ጓደኛ ከልጅነት አብሮኝ ስላደገ የኔ ውስጥም ታውቃለህ። እኔ ከልቤ ነው። እኔን እንዳትጠራጠር። የአንድና ለመጨረሻ ጊዜ ከሚስቴ ጋር ብቻ አስታርቀኝ። አደራ አደራ፣ ሚስቴን ማጣት አልፈልግም። እኔ ብዙ ጊዜ እሱን ሲበድል ጉዳቱን ሁሉም ነገር ተሸክሞ እዚህ ከኔ ጋር የኖረች ጀግና ሴት ናት። ስለዚህ እንደዛ አይነት ሴት አላገኝምና ከሱ ጋር እንደሚኖር አድርግልኝ።
አንተ አሁን ከልብ ተመልሰሃል። ከልብ ከተመለስክ ወደ አላህ ከልብህ ከተመለስክ አላህ ይላል لا تقنطوا من رحمة الله إن الله غفور رحيم ይላል ቁርአን ውስጥ ማለት ነው። ምን ማለት ነው? ከኔ ረህመት ተስፋ እንዳትቆርጡ፣ ወደ እኔ በንጹህ ልብ ከተመለሳችሁ በፊት ያጠፋችሁን ጥፋት እኔ እተውላችኋለሁ ይላል። ስለዚህ አንተ በንጹህ ልብህ ወደ አላህ ከተመለስክ አላህ ያጠፋውን በፊት ጥፋቱን ይተውልሃል። ስለዚህ አንተ እኔ አሁን ከሚስቴ ጋር አስታርቃለሁ፣ ግን እንዳታማርር።
እሺ።
ሳሚያ፣ ይሄ ልጅ አሁን ከጥፋቱ ተመልሷል። እሱ አንቺን የሰራው አንቺ ለእኔ አትነግሪም፣ አውቃለሁ፣ ሁሉም ነገር አውቃለሁ። አሁን ግን እሱ በንጹህ ልቤ ወደ አላህ ተመልሻለሁ ስላለ እስኪ አንቺም ታገዢና አሁን ታረቁ። ምክንያቱም አንቺ ደግሞ አሁን እምቢ ካልሽው አንቺም ከሱ ጋር ጥፋተኛ ነሽ ማለት ነው። ወቅቱ ረመዳን ነው። ረመዳን ውስጥ ሙሽ ባልና ሚስት ሳይሆን ሌላ ሰው ራሱ ከተጣላ ይታረቃል።
ሀጂ ያው አውቃለሁኝ እኮ አንተ ምን ለማለት እንደፈለክ አውቃለሁ። ነገር ግን አብዲ ተመልሷል ከዚህ ሁሉ ነገር።
በቃ እኔ ወደ አላህ ተመልሻለሁ፣ ሁሉም በቃ ከጥፋቴ ትምህርት አግኝቻለሁ፣ ሁሉም ነገር አሁን በንጹህ ልቤ ወደ አላህ ተመልሻለሁ ብሎኛል። ስለዚህ እስኪ ብዙ ነው የታገስሽው፣ ብዙ ነው በቃ እንትን ያላችሁ። ስለዚህ አሁን እቺ አንድ እስኪ ታገዥና አብረን እናያለን።
ሀጂ እሱ ይኸውልህ ዋናው እኔ ድሮም ታውቃለህ የምፈልገው ነገር እኔ አንድ እንዲያውቅ የምፈልገው ነገር አላህ እሱ አብዲ ወደ አላህ እንዲመለስ ነው፣ ትክክለኛ ሰው እንዲሆን ነው ጥረቴ የነበረው በፊትም አይደለ። ስለዚህ እሱ ወደ አላህ ከተመለሰ በትክክለኛው በቃ ጥሩ ሰው ከሆነ ለእኔ በጣም በቂ ነው። ምንም ማለት አይደለም። የሰው ልጅ ሁላችንም ጥፋተኛ ነን፣ ሁላችንም ኃጢአት እንሰራለን። ግን ከኃጢአታችን እንመለሳለን። የምንመለስበት የሆነ ጊዜ አለ። አብዲ ደግሞ ከዚህ በኋላ ካልተመለሰ መቼም የሚመለስ አይመስለኝም።
ይኸውልሽ
ገብቶሃል? ዋናው በቃ አላህ ፈተነው። ይሄንን በዚህ ፈተና ሊያስተምረው ነው አላህ የፈተነው። ይሄንን ነገር ካወቀ በጣም በቂ ነው ለኔ፣ ምንም ችግር የለውም። እኔ እታረቀዋለሁኝ። ግን ወደኋላ እንዲመለስ በፍጹም አልፈልግም።
እንደዛ እሱ ራሱ አሁን በቃ ብዙ ነገር ስለተማረ ከአሁን በኋላ ወደ ኋላ የሚመለስ አይመስለኝም። እና በቃ አሁን ታረቁና እንደ በፊት ባልና ሚስት ናችሁ፣ እንደ በፊት አብረን ትኖራላችሁ። ችግር ካለ እኔም አለሁ።
አንተማ ሁሌ ከጎናችን እንዳለ ነው። አመሰግናለሁ። አንተ ስላልክ እሺ፣ ምንም ችግር የለውም፣ ይቅር እለዋለሁ። እሱ ግን ወደ አላህ ከተመለሰ ለአላህ ብዬ ሁሉን ነገር ይቅርታ አድርጌለታለሁ። ሁሉን ነገር ትቼዋለሁ።
አመሰግናለሁ። አክብሬሽው ስለታረቅሽው በጣም ደስ ብሎኛል። ተነስና አፉ በሉ፣ ሰላም ተባባሉ።
እሺ፣ በጣም አመሰግናለሁ። በጣም አመሰግናለሁ።
አመሰግናለሁ። እኛን ስላስታረቅ በጣም አመሰግናለሁ።
አንተ ሁሌም ታላቅ ሰው ነህ፣ እውነት።
አዎ በእውነት ታላቅ ሰው።
ኧረ ጣጣ የለውም። እናንተ ብቻ ሰላም ሁኑ እንጂ እኔ እኮ ያለ ነገር ሰው
እንደቆሰልኩት አውቃለሁ። ልክ ያንተ ቤት ውስጥ እንደተመ ከእንግዲህ ጀምረ ከአላህ ጋር የምንለያየበት ነገር የለም። ዱንያ ከንቱ መሆኑን ነው እኔ የተረዳሁት። እኔ እንደውም እኔ እናንተ ነው አስተምራለሁ። እሺ።
ዋናው መማር ነው አብዲ።
ይሄን ተውና አንተ ተነስና የደስታ አበባ የሆነ ነገር በቃ ለሚስት።
እሺ አበባ ነው አላችሁ? ኧረ እሰጣለሁ። ይኸውልህ የተከበረ ሚስቴ ይኸውልህ ይኸውልህ ውሰድ።
ምንድን ነው ይሄ?
አበባ ነው አበባ ለሚስቴ የሚገባ እንደውም ያንሳል እንጂ እንትን አትልም፣ ያንሳል በእውነት።
ይሄ እኮ እኔ እኮ ያልኩት አበባ ነው እንጂ ዛፍ አላልኩም።
ይሄም አበባ እኮ ነው።
ይሄ አበባ ነው።
አዎ።
መቼ ነው የተገዛው?
ይሄ ከዚህ በፊት ተገዝቶ ቤት ውስጥ የነበረ አበባ እኮ ነው።
እንዴ!